በኦሮሚያ ክልል ተደራጅተው በዜጎች ላይ ጥቃት በሚያደርሱ ኃይሎች ላይ መንግስት የማያዳግም እርምጃ እየወሰደ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። ርዕሰ መስተዳድሩ በየትኛውም መስፈርት ሕግ እየጣሱ ሽምግልና መጠየቅ ተገቢነት የሌለው በመሆኑ የሕግ የበላይነትን ለማስጠበቅ መንግስት ይሰራልም ነው ያሉት። ርዕሰ መስተዳድር ሽመልስ አብዲሳ በተለያዩ የክልሉ አካባቢዎች በነበረው ሁከትና ግርግር የተጎዳውን ንብረት መልሶ የማቋቋም ስራ በምን ደረጃ ላይ እንደሚገኝ ጎብኝተዋል። ሀብታሙ ደባሱ።
በኦሮሚያ ክልል ተከስቶ በነበረው ሁከትና ብጥብጥ ንብረታቸው የወደመባቸውን ዜጎች እንዲሁም የተፈናቀሉ ሰዎችን ያሉበትን ሁኔታና መልሶ ማቋቋም ሂደትን በተመለከተ ጉብኝት ለማድረግ በክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ የተመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን ጉብኝት እያደረጉ ነው። በጉብኝታቸውም በምስራቅ ሸዋ ዞን ከባቱ ከተማ ነዋሪዎች ጋር ውይይት አድርገዋል። ነዋሪዎችም ተፈጥሮ በነበረው ሁከት ጉዳት እንዲደርስ ያደረጉ ሰዎች ተጠያቂ መሆን አለባቸው ብለዋል።
ድርጊቱ ኦሮሞን አይወክልም። አዎ አይወክልም። ነገር ግን እዚህ ከተማዎች ያለን ነዋሪዎች ዝም ብለን ያየናለን። ስህተት ነው ይሄ፣ ይሄንን መውሰድ አለባቸው። እኛም አሁን የምንለው ምንድን ነው? ስህተት ነው በቃ ብለናል፣ ደምድመናል፣ ተማምነናል። ግን ያን ወደኋላ አትመልሱን፣ ወደፊት እንራመድ። ስለዚህ መልካም ያደረጉ ሰዎች ደግሞ ለእናንተ አርአያ ናቸው። የኔ ቤት ከማታቃጥል የእሱን ቤት ከምታቃጥል የኔን ቤት አቃጥል ብሎ እኮ በጣም ብዙ የምታዩቸው ሆቴሎች ያዳኑት እነሱ ናቸው።
Hawaasni kun hawaasa tokko ta'ee buluu fi rakkoo yoo dhufu
ይህ ህብረተሰብ አንድ ሆኖ የሚኖርና ችግር ሲያጋጥምም በጋራ ሆኖ የሚከላከል ነው። ሌላ አካል ግን ተዘጋጅቶ ሊሆን ይችላል ይህንን አደጋ ድንገት ነው ያደረሰው። ሰኔ 23 ነው ድርጊቱ የተፈጸመው። በንጋታው ከሰኔ 24 ጀምሮ እስከ ዛሬው ዕለት የተጎዱ ሰዎችን በማጽናናት ሁኔታውን ለመቀየር በቤታቸው ሄደን በመደገፍ ላይ ነን። ይህንን ድርጊት የፈጸመው አካል ህብረተሰቡን የሚወክል አይደለም።
እኛ ዛሬም ሆነ ነገ ብንሞትም ብንኖርም ከተጎዱ ወገኖቻችን ጎን ነን። ልጆቻችን ናቸው። መንግስት የተጣሉትን ለማስታረቅ ለሰላም እየሰራ ባለበት በዚህ ወቅት ጠላት መሀላችን ገብቶ ይህ ክፍተት እንዲፈጠር አድርጓል። ይህንን ችግር መፍታት እንችላለን። በባህላችን ይህ ችግር እንዲፈታ ፈጣሪያችንን እንለምናለን። ከመንግስት ጎን በመቆም ችግራችን እየፈታን የተጎዱ ወገኖቻችን እንደግፋለን። ዛሬም ነገም የማያቋርጥ አቋማችን ነው።
ርዕሰ መስተዳደር አቶ ሽመልስ አብዲሳ ህብረተሰቡና የክልሉ መንግስት በቅንጅት ተጎጂዎችን መልሶ ለማቋቋምና ለመደገፍ መንግስት እየሰራ መሆኑን አስገንዝበዋል። በተለይ የህግ የበላይነት እንዲከበር መንግስት በቁርጠኝነት እየሰራ መሆኑን አስረድተዋል።
በክልላችን ውስጥ ጥቃት ሊያደርስ፣ ጥፋት ሊያመጣ ተደራጅቶ በሴራ በተለያየ መንገድ ተቀናጅቶ የሚሰራ ኃይል ላይ የማያዳግም እርምጃ እየወሰድን የህግ የበላይነት እያስከበርን እንደምንሄድ ላረጋግጥላችሁ እወዳለሁ። ውይይት፣ ምክክር ከህግ በታች ነው። መጀመሪያ ህግ አክብረን ነው የምንወያየው። ህግ አክብረን ነው ሽምግልና። ሽምግልና በኢትዮጵያ ባህል እውነት ለመፈለግ ነው፣ ሀቅ ለማውጣት ነው፣ የተጣመመን ለማቃናት ነው፣ ለማስተካከል ነው እንጂ እውነታን ለመሸፈን አይደለም፣ ሀቅን ለመደበቅ አይደለም። ስለዚህ ሽምግልና፣ ውይይት፣ የፖለቲካ ውይይት ምናምን የሚባሉ ነገሮች ከህግ የበላይነት በታች የሚደረጉ ነገሮች ናቸው። መጀመሪያ የህግ የበላይነት ነው የምናስከብረው።
የህግ የበላይነት እንዳይከበር ተደራጅተው የሚሰሩ፣ በተለያየ ዘዴ በዜጎች ላይ ጉዳት በሚያደርሱ አካላት ላይም ፍትህ እንዲረጋገጥ መንግስት ይሰራል ብለዋል።
የዚህ ጥፋት ውስጥ የተሳተፉትን ሰዎች ለቅመን ለህግ አቅርበናል። የቀሩ አሉ፣ እያደናቸው ነው። የትም አይገቡም። ለቅመን ለህግ እናቀርባለን። የእጃቸውን ያገኛሉ ማለት ነው። የሰው ህይወት ያጠፉ፣ ንብረት ያወደሙ፣ ህዝባችን ላይ ጥፋት የለኮሱ ይቀጣሉ፣ ይጠየቃሉ። ከዚህ በኋላም በክልላችን ውስጥ በየትኛውም በቀበሌ ደረጃ፣ በከተማ ደረጃ፣ በወረዳ ደረጃ፣ በሁሉም ደረጃ ህግን እና ህግን ማዕከል አድርገን ብቻ ነው የምንንቀሳቀሰው።
በአርሲ ነገሌና በሻሸመኔን ጨምሮ በሌሎች አካባቢዎች ተጎጂዎችን የመመለስና ቋሚ ኑሯቸውን እንዲጀምሩ ብሎም የንግድ ተቋማት ጥገና ተደርጎላቸው ወደ ስራ እንዲገቡ መንግስት ድጋፍ እንደሚያደርግ ተገልጿል።